ሚንበር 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 ቲዩብ፣ ሚንበር ቲዩብ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። እየተወያየን የምንገኘው እሴቶቻችንን በተመለከተ በሚነሱ ርዕሰ ጉዳዮች ላይ፣ በተለይም ደግሞ ዛሬ በመልካም መጠርጠር ወይም ደግሞ በመጥፎ መጠርጠር ምንድን ነው በህይወታችን ውስጥ ያለው ተጽዕኖ የሚሉትን ሀሳቦች እያነሳን ነው። ሑስን ወሱእ ዘን ማለት ነው። እነዚህን ሀሳቦች አንስተናል። በተለይ ደግሞ ቅድም ሲነሳ እንደነበረው አንዳንድ ጊዜ የተሳሳተ መረጃ ይደርስና ወይም ባልተረጋገጠ መረጃ ላይ ይመረኮዝና ሰው የተሳሳተ እርምጃ ይወስዳል። ይህ እርምጃ ራስን ያጠፋል፣ የሌሎችን ክብር ይነካል። ከዛም አልፎ ተርፎ በኋላ ለጸጸትና ለቁጭት ይዳርጋል ብለን አንስተናል። አሁን መጨረሻ ላይ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ለማንሳት ቋፍ ላይ ሆነን ነበር። እንግዲህ ላፍታ ረፍት የወጣ ነው። እስኪ ወደ ሐዲሱ ደግሞ ተመልሰን እንሻገር። አህለን ኡስታዝ።
አህለን። ነቢዩ ዓለይሂ ሰላቱ ወሰላም ዓብዱላህ እብን ዑመር ባወሩት ሐዲስ ይሉናል፣ ቃለ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም የጡፉ ቢልካዕበቲ አለ። ነቢዩ ዓለይሂ ሰላቱ ወሰላም ካዕባን ጠዋፍ እያደረጉ አገኘኋቸው። ወየቁል ይሉ ነበር፣ ማ አጥየበኪ ወአጥየበ ሪሐኪ፣ እንግዲህ ምንኛ አማርሽ፣ ምንኛ መዓዛሽን አላህ አሳመረው። ማ አዕዘመኪ ወአዕዘመ ሑርመተኪ አሉ። ምንኛ ላቅሽ፣ ምንኛ ተከበረሽ አሉ ካዕባን። ነገር ግን ወለዚ ነፍሱ ሙሐመድን ቢየዲህ ለሑርመቱ ልሙእሚኒ ዕንደ ላሂ ተዓላ አዕዘሙ ሑርመተን ሚንኪ አሉ። ካዕባ ምን ቢልቅ ምን ቢተልቅ አላህ ዘንድ ምን ቢከበር የካዕባ ክብር ከሙእሚን ክብር አይበልጥም አሉ። ነፍሱ በእጄ በሆነው ጌታዬ እምላለሁ የሙእሚን ክብር አላህ ዘንድ እጅግ የላቀ ነው ላንቺ ካለሽ ክብር አላህ ዘንድ አሉ። ስለዚህ የሙእሚን ክብሩ ማሉሁ ገንዘቡ ክብር አለው፣ ያላግባብ አይነካም። ደሙሁ ወደሙሁ ደሙ ክብር አለው፣ ያላግባብ አይነካም። ይሄ ብቻም አይደለም፣ ወአን ዩዘነ ቢሂ ኢላ ኸይራ፣ አላህ ዘንድ ካለው ክብር አኳያ ስለ ሙእሚን መልካም እንጂ ሊገመት አይገባም፣ መልካም እንጂ ሊጠረጠር አይገባውም አሉ። ከዚህ አኳያ ነው ሌላ ሐዲስ ላይ እንደዚሁ ዘይድ ባወሩት ሐዲስ ረዲየላሁ ዐንሁ ቃል ኡትየ እብኑ መስዑድ ረዲየላሁ ዐንሁ ቢረጁሊን ፈቂል። ምንድን ነው እብኑ መስዑድ አብዱላህ ብን መስዑድ ዘንድ አንድ ሰው አመጡና ተነገራቸው። ምን ተብሎ? ሀዛ ፉላኑን ተቅጡሩ ልሕየቱሁ ኸምራ፣ ይሄ እከሌ ይባላል፣ ኸምር ጠጥቷል፣ መገለጫው ጺሙ ላይ እየተንጠባጠበ ነው። ፈቃለ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ኢና ቀድ ኑሂና ዐን ተጀሱሲ ወላኪን ኢን የዝሀር ለና ሸይኡን ነእኹዝ ብሂ። ኢብን አቢ ሸይባ የዘገቡት ሐዲስ ነው። አቡበክር ብን አቢ ሸይባ የዘገቡት ሐዲስ ነው። ምን ማለት ነው? ሙእሚን ካለው ክብር አኳያ ተሐሱስ ወይም ተጀሱስ ውስጥ የትዋለ የትገባ ክትትል ውስጥ አንገባም። ስለሱ ወሬ ውስጥ አንገባም። ዛሂር ሲሰራ ካየነው ሸሪዓዊ ቅጣት እንፈጽምበታለን። ይሄን ያህል ክብር አለው። ያነሳሁትን ከመደምደም አኳያ ስለዚህ ምንድን ነው አንድ ስለሱ አዘን ስንገባ አላህ ለሙእሚን የሰጠውን ክብርም እያበላሸን ነው። እሱን ራሱ እየናቅ ነው እኮ ነው። ከነቢዩ ዓለይሂ ሰላቱ ወሰላም ባህሪ ያገኘ ነው ምንድን ነው? ስለማንም ክፉ ነገር አትንገሩኝ ያሉት እሳቸው። ስለማንም ክፉ ነገር ለምን እኔ እናንተ ጋር ስገናኝ በንጹህ ልቦና ከእናንተ ጋር መገናኘት እፈልጋለሁ። ስለ እከሌ እንዲህ ስለ እከሌ እንዲህ ካላችሁኝ ግን ውስጤ ብልሽት ብሎ ፊቴም አይፈታም። ይሄን ደግሞ አልፈቅድም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በትክክል ዛሬም የኡማውን አንድነት የምንፈልግ ከሆነ እርስ በርስ ችግር ካለ እከሌ ሆይ እንደዚህ አይነት ነገር አለ ብሎ ዛሂር በታየ መረጃ ነሲሐ ነው የሚገባው። ራሳችን ስለ ወንድም እህት ያለንን ነገር አበላሽተን ቀልባችንን አበላሽተን የወንድምን ቀልብ ማበላሸት ወኩኑ ዒባደላሂ ኢኽዋና ወንድማማች የአላህ ባሪያ ሁኑ የተባለውን የሚያበላሽ አካሄድ ነው እንዳካሄድ።
ኡስታዝ እዚህ ጋር ጥያቄ አለኝ። ምናልባት አንዳንድ ሰዎችን ስናነሳ መረጃ ይጠቅሳሉ እንዲህ ለማድረጋቸው የሰውየውን የዕለት ተዕለት እንቅስቃሴውን መዝግቦ የጻፈውን፣ ያነበበውን፣ የተናገረውን፣ ያዳለጠውን፣ ያሟለጨውን ነገር በሙሉ ይመዘግብና እዚህ ቦታ ላይ እንዲያዳልጦታል፣ እንዲህ ቦታ ላይ እዚህ ጋር አሟልጮታል እያለ ይጽፍና በአደባባይ ተሕዚር ነው፣ ማስጠንቀቅ ነው ከዚህ ሰውዬ፣ ምክንያቱም ጠሞ ሰው ሊያጠም ይችላል የሚል መከራከሪያ ይነሳል አይደል? ለራሱ አስተሳሰቡ ጠሟል። ከዛ ደግሞ አሁን በጻፈው ባሟለጨው ባዳለጠውም ነገር በሙሉ ተንተርሶ ደግሞ ሌላም ሰው ሊያጠም ይችላል። ስለዚህ እኔ ሐቄን እየተወጣሁ ነው የሚል መከራከሪያ ያነሳሉ። ይህ መከራከሪያ ያስኬዳል?
ጥሩ ነው። በዕልም ሙስጠላህ አልሐዲስ ላይ ይሄ የሐዲስ ደረጃዎችን ለማወቅ በሐዲስ ምሁራን የተቀመጠ የሐዲስ ማጣሪያ ሳይንስ አለ ራሱን የቻለ። እዚያ ላይ ዕልም አልጁርሕ ወተዕዲል የሚባል ክፍል አለ። እዚያ ክፍል ላይ ምንድን ነው፣ በተለይ ይሄ ሙሐመድ ብን ሲሪን ረሕመቱላሂ ዐለይህ በ181 አካባቢ የሞቱ ሚን አውሳጥ ታቢዒን እንደሆኑ የሚታወቁ ትልቅ ወራዕ ያላቸው ዓሊም ናቸውና በእነሱ ዘመን ዛሬ እኛ ጋር ቁርአኑ፣ ሐዲሱ፣ ትንታኔው በኪታብ ተጽፎልህ ነው የመጣው። አንድ ሸህ ጋር ሄደህ ትቀራለህ፣ ሌላኛው ሸህ ጋር ሄደህ ትቀራለህ። የተጻፈ ነገር ነው። ምናልባት ስሜቱን ተከትሎ ሊተረጉምብህ ሊያብራራልህ ቢችል እንኳ ታጣራለህ። አንተ አሁን ያነሳኸው ጥያቄ ምንድን ነው? ኢብኑ ሲሪን፣ መሐመድ ኢብኑ ሲሪን الإسناد من الدين فخذوا ምንድን ነው? الإسناد من الدين
فانظروا عمن تأخذوا
دينكم። أيوه፣ ሰነድ ማለት ይሄ የዘጋቢዎች ተሰልሱል ማለት ነው፣ ሰንሰለት። ዲናችሁን ከማን እንደምትወስዱ እወቁት። ምክንያቱም በእነሱ ዘመን ሱና የሚጠሉ ሰዎች ሰልመናል ብለው ተሰግስገው ገብተዋል። ለምሳሌ በዓብዱላህ ብን አልሙባረክ ዘመን 4000 ሐዲስ የነቢዩን ሐዲስ ሐራሙን እሳቸው ሐራም እንደሆነ የገለጹትን ሐላል ነው ብሎ፣ ሐላል ነው ብሎ የገለጹትን ሐራም ነው ብሎ ደባልቆ ሱና ሐዲሶች ቀላቅሎታል። ከማን ሰማህ? ከእከሌ። እከሌ ከማን ሰማህ? ከእከሌ። ያጣራሉ። እንደገና ያ ሰው ምን አይነት ሰው ነው ያጣራሉ። እንግዲህ የነቢዩን ሐዲስ ከቁሸት
ለመጠበቅ ሲባል።
አዎ፣ ሱና የሚጠሉ ሰዎች ገብተዋል። አይሁዶች ልክ እንደ አብዱላህ ብን ሰባ ያሉ ሰልመናል ብለው ገብተዋል። በዚያ ዘመን ሺዓ አመለካከት አልይም ሆነ ቤተሰቦቻቸው ያላሉትን
እያሉ
ራሳቸውን ያቋቋሙ እነሱ ኃይሎች ነበሩ። ስለዚህ እነሱ የሚያወሯቸውን ሐዲስ ከጤነኛው ሐዲስ ለመለየት ይህን ጥንቃቄ ይደረጋል። የሚገርመው ለዓሊ እና ቤተሰብ ለአህለል ቤት ተሸዩዕ አድርጌያለሁ ማለት አለኝ ብሎ የሚያስበው ሰው እንኳ ሐዲሱን ሳይቀበሉ የሚጠነቀቁት መች ነው?
ወገንተኝነት
በዚያ አቋሙ የሚወራ ሐዲስ ከሆነ ነው የማይቀበሉት። በሌላ የዲን ጉዳይ ላይ ከሆነ ግን ይቀበሉታል። ሲጀመር ታማኝ የሆነና ግን ለዓሊ ለአህለል ቤት ወግናለሁ ብሎ የሚያስብ ከሆነ ከውገና ጋር የተነካኩ ርዕሰ ጉዳዮች ላይ ሲያወራ ግን አንቀበለውም።
በዛ ርዕሰ ጉዳይ ላይ አንዳንድ ጊዜ ስሜታዊነት ስለሚገመት።
ሊኖረው ይችላል ዛሬም በዘመናችን ልበልህ፣ ለምሳሌ ሲጋራ ያጨሳል ልበልህ፣ ኪታብ ሲያስቀራ ሲጋራ ማጨስን ሐራም አይደለም የሚል አቋም ቢያራምድ፣ ኸምር ይጠጣል። አይ ቁርአን ውስጥ ወይም ሐዲስ ውስጥ የተገለጸው ኸምር ነው የተባለው። ዛሬ ያለው እንደዚህ አይነት የማጣመም ስራ ይሰራል ተብሎ የሚጠረጠር ሰው ቢኖር ትላለህ። ከዚያ በተረፈ ዛሬ ቁርአኑ ግልጽ ነው ተጽፏል፣ ሐዲሱ ግልጽ ነው ተጽፏል። ለዚያውም እኮ ግልጽ ዛሂር ሲሰራ የታየው ወንጀል ላይ ነው እኮ እሱንም ልትናገር የምትችለው ከተናገርክም ዛሂር ራሱ ይፋ ስለወጣ ያንተን ማውራት ራሱ
አይጠብቅም። Already ራሱ ተናግሮታል።
ይፋ አውጥቶታል። ራሱ በቃ ወንጀሉን ማህበረሰቡ ውስጥ ተቀባይነት የሌለውን ነገር ሲሰራ ራሱ ይፋ ካወጣው
ያኔ አንተንም መደራረብ አይፈልግም ይፋ ስላወጣው።
አይፈልግም። ነገር ግን በድብቅ የሚሰራው ነገር ከሆነ አትከታተለው ተብለሃል። አንድ ማስጠንቀቅ ካለብህ ራሱ ከዚያች ርዕሰ ጉዳይ ማለፍ የለብህም። ዛሬ እኮ የምትሰማው የአንድ ዓሊም ስም ተጠርቶ የሆነ በቃ እዚህ መድረክ ላይ ለመናገር የማይመቹ በጣም
ግለሰባዊ ማንነቱን እንኳን ሳይቀሩ የሚዳፈሩ ነገሮች።
አዎ። ስለዚህ እንደዚህ አይነት ነገር፣ ስለዚህ ይሄ ሸሪዓዊ መሰረት የለውም። ሸሪዓዊ መሰረት ሲኖረው ምንድን ነው? ዲን ይጎዳል። ትምህርቱ አንቀጹን ወይም ቁርአኑን ወይም ሐዲሱን ስሜቱን በተከተለ መልኩ ይገልጸዋል ተብሎ ሲሰጋ ከዚያ ርዕስ ጋር ተያይዞ ነው ሊገለጽ የሚችለው። ከዚያ ውጪ በሆነ መልኩ እንትን ነው፣ ይሄ ቦታን ነው፣ ቅጥፈት ነው፣ ትክክል ነው።
ጅምላ ጭፍጨፋ የሚባል አይነት።
ይሄ ቦታን ነው። በሸሪዓው ወንድምህ ላይ ወይም እህትህ ላይ የሌለብን ነገር ማለት ቦታን ነው፣ ስም ማጥፋት ነው፣ ቅጥፈት ነው የተባለው። ያለበትንስ ቢሰማው የሚያሳዝነውን ነገር ማለቱ ሐሜት ነው ተብለናል ከዲን አኳያ። ስለዚህ ምንድነው ይሄ كلمة حق أريد بها باطل እንዳሉት ማለት ነው። አልይ ብን አቢ ጣሊብ ከኸዋሪጆች ጋር ሐቅ ነው። ሰዎችን ከዲን ከማይገባ ሰው ማስጠንቀቅ ተገቢ ነው፣ ግን ያለ ቦታው ነው እያገለገለ ያለው። አንድ ሁለት ደግሞ ድንበር ታልፎበታል፣ ድንበር ታልፎበታል። እስኪ አንድ ክስተት እናንሳ። አቡ ሐኒፋ አሁንም ልሂድ። አቡ ሐኒፋ ከኸዋሪጆች ጋር ኩፋ መስጂድ ውስጥ አቡ ሐኒፋ መጅሊሳቸው ላይ ያሉ ኸዋሪጆች ሰይፍ ይዘው ገቡ። በዘውት እንዲህ በቀጥታ ገቡ። ምንድን ነው የምትለው አሏቸው። ውጭ ሁለት ጀናዛ መስጂድ ውስጥ ከመስጂዱ ውጭ ሁለት ጀናዛ አስቀምጠናል። አንደኛው ኸምር እየጠጣ ሳለ የተገደለ፣ ሌላኛው ዝሙት ስትሰራ ከዝሙትም አርግዛ ሳለች የተገደለች። ሙስሊም ናቸው ወይስ ካፊር ናቸው?
እንግዲህ ለይልን አሉ።
ለይልን አሉ።
ደግሞ በዛ ላይ ሰይፍ ይዘዋል።
ሰይፍ ይዘዋል። ሰይፉን መልሱት፣ እኔ ሰይፍ እያየሁ ማሰብ አልችልም አሏቸው። ምን አሉ መሰላችሁ? فقالوا إنما رفعناها لأننا نتقرب إلى الله بقطع رقبتك አሉ። ሰይፉን የመዘዝ ነው እንግዲህ ካፊር ናቸው ካላልክ ማለት ነው። አንገትህን ሰይፍ ቆርጠን ወደ አላህ ልንቃረብ ፈልገን ነው። ተመልክተው አሁን የኢስላምን ገጽታ ራሱ እንዴት እንደሚያበላሹት።
ከማበላሸትም በላይ already አንደኛ ፈትዋው ተሰጥቷል፣ በእነሱ በሰይፉ ተሰጥቷል። ሰይፉ already ፈትዋውን ሰጥቷል። ከቃሉ ብቻ ነው የተፈለገው ማለት ከእሳቸው አንደበት እንዲወጣ ነው የተፈለገው። Already ፈትዋው ተሰጥቷል።
ራሳቸው ዘግተው ነው የመጡት።
ታዲያ ምን ፈትዋ ያስፈልገዋል?
በቃ እና ሰይፉን መዘው ነው የመጡት። አረ ሰይፍ እያየሁ ማሰብ አልችልም፣ ሰይፉን መልሱት፣ ወደ ሰገባው አስገቡት። አንገትህን ቀልተን ወደ አላህ መቃረብ እንፈልጋለን። እንግዲህ የሚገርም አገላለጽ ነው። ዛሬም ተመሳሳይ አመለካከት እኮ ነው። ሳይሰሙ ስላንተ ብይን ሰጥተዋል። እንደዚህ አይነት አመለካከት ነው ያለው። ዑለማዎቻችንን ዱዓቶቻችንን ሳይሰሟቸው አቋም ተይዟል። ሌሎችም እንዳይሰሟቸው እየተደረገ ነው ያለው እና መጨረሻ ላይ አቡ ሐኒፋ ምን አሉ መሰላችሁ? ሰይፉ እንደማይመለስ ካረጋገጡ በኋላ ለም አተተከር አላስታወስኩም፣ ሚመን ሁም ማለት መሰረታቸው እነዚህ ኸምር ላይ የተገደለው ሰውና ከዝሙት አርግዛ የተገደለችዋ ሴት መሰረታቸው ከምንድን ነው? ከአይሁዶች ናቸው አሏቸው። አይደሉም አሉ። አሁን ሚነ ነሷራ ከክርስቲያኖች ናቸው? አይደሉም። ታዲያ ሚመን ሁም ኢዘን አሏቸው። ሚነል ሙስሊሚን አሏቸው። ቃለ ፈሚመን ሁም ቃሉ ሚነል ሙስሊሚን ቃለ ተክፊኒ ልኢጃባ አሉ። በቃ ምላሹ በቃኝ አሉ።
ስለዚህ ስገዱባቸው ነው
ሊሆን ነው እንግዲህ። ታዲያ ከዛ ተምታታባቸው። ምክንያቱም ሙስሊም መሆናቸውን አእምሯቸው እያወቀ ግን ሌላ ሰው ካፊር ናቸው እንዲል አስበው ነው የመጡት።
ውስጣቸው ይነግራቸዋል እኮ ሐቁን ያውቁታል።
አሁን
እንግዲህ በአንደበታቸው መሰከሩ ደግሞ።
አሁን እንግዲህ ለአድማጮቻችን ግልጽ ለማድረግ እዚህ ጋር ኸዋሪጅ የምንለው ከኢስላም ያፈነገጡ ሰዎች አመለካከት ሰውን በወንጀል የሚያከፍሩ ሰዎች ናቸው እና ሙስሊም ሆኖ ሰዎች ተሳስተዋል፣ እነዛ የተሳሳቱን ሰዎች ካፊር ናቸው ብሎ የሚያስቡ ሰዎች ናቸው። እና እኛን ታላቅ ዓሊም አቡ ሐኒፋን ካፊር ናቸው እንዲሉ ፈልገው ነበር። ከዝሙት ጸንሳ ተገኝታ ተገላለች። ከአስካሪ መጠጥ ሲጠጣ ተገኝቶ ተገለዋል። ከየት ናቸው? መሰረታቸው ከአይሁድ ነው? አይደለም። ከክርስቲያን ነው? አይደለም። እስከ ምንድን ናቸው? ከሙስሊሞች ናቸው። አይ ምላሹ በቃኝ አሉ። አይደለም እንደዛ ማለት ፈልገን አይደለም አሉ። እህስ የጀነት ናቸው ወይስ የገሃነም ናቸው ማለት ፈልገን ነው አሉ።
እንደገና ማለሳለስ መጣ።
ተለሳለሱ። ምንድነው ሐቅን ጠልቆ ያልመረመረው ሰው ይምታታል። በትንሽ ኪታብ አቋም የምንይዝ ከሆነም እንደዚህ አይነት ችግር ውስጥ ነው የምንገባው። በኋላ ለዚያም መልስ ሰጡ። የሙስሊም የጀነት ናቸው ወይስ የገሃነም ናቸው ማለት ፈልገን ነው ሲሏቸው ከሙስሊም መሆናቸውን ራሳቸው
እንግዲህ አሁን ተመለሰ
በራሳቸው አንደበት። እድሜ ልካቸውን ግን ሲያስቸግሩ ቆይተዋል። ሙስሊም አይደለም፣ ኸምር የጠጣ ሙስሊም አይደለም። መጠጣቱ በሚዛናዊ በሆነው አቋም ትልቅ ወንጀል ነው እንጂ
ከሚላ አያስወጣም፣
ከእስልምና አያስወጣውም ነው ያለው አቋም። በኋላ የጀነት ነው ወይስ የገሃነም ነው? እንግዲህ አሁን እኚህ ሰዎች አቡ ሐኒፋን ሑስነ ظን ነበራቸው ወይስ ሱአ ظን ነበራቸው? ሰዎቹ ለአቡ ሐኒፋ ምክንያቱም ሰይፍ ይዘው ነው እየመጡ ያሉት። ከዚያ ሙእሚኖች ናችሁ? አዎን። በቁርአን ታምናላችሁ? ሙእሚኖች ናችሁ? አዎን እናምናለን። ከቁርአን መረጃ አመጡ። እኚህ ሰዎች ሊስተናገዱበት የሚገባ አንቀጽ ምዕራፍ 14 ሱረቱ ኢብራሂም ማለት ነው ቁጥር 36ን ጠቀሱ። ነቢዩላህ ኢብራሂም ልጆቹን አስመልክተው ሲናገሩ ፈመን ተቢዐኒ ፈኢነሁ ሚኒ፣ ከልጆቼ እስልምናው ላይ የተከተለ ከኔ ነው። ወመን ዐሷኒ፣ እስልምናው ላይ ለአላህ ታዛዥ መሆኑ ላይ ደግሞ ያመፀኝ እና መስመር ቢለቅ ያመፀኝ ነው ያሉት፣ የከፈረ አላሉ። ፈኢነከ ገፉሩ ረሒም ነው ያሉት። አላህ እንግዲህ በኢብራሂም የተናገረው ማለት ያመፀኝን ወንጀል የሰራውን አንተ ወንጀሉን መሐሪ አዛኝ ነህ ነው።
አንደበት
ስለዚህ መጠጣታቸው ማዕስያ ነው እንጂ ከእስላም የሚያስወጣቸው አይደለም ለማለት በቁርአን ቋንቋ እየነገሯቸው። ወአቁሉ ማ የቁሉ ልቁርአኑ ዐላ ሊሳኒ ዒሳ አሉ። እንደገና ደገሙና አላህ እንግዲህ ቁርአን በዒሳ አንደበት የተናገረውን እላለሁ። إن تعذبهم فإنهم عبادك፣ ብትቀጣቸው እነሱ ባሪያዎችህ ናቸው። وإن تغفر لهم ብትምራቸውስ فإنك أنت العزيز الحكيم፣ አሸናፊ ጥበበኛ አንተ ነህ፣ እኔ ዳኛ አይደለሁም እያሉ ነው።
እዚህ የአላህ ውሳኔ ነው ማለት ነው።
ፍርድ ለአላህ ነው መተው ያለበት ነው።
እኛ እዚህ መተን እከሌ እንደዚህ ወጥቷል፣ እከሌ ገብቷል፣ እከሌ ወጥቷል፣ እከሌ ወርዷል እያለ
አዎ እከሌ ዳል ነው፣ እከሌ ሙድል ነው፣ እከሌ ቢድዕይ ነው፣ እንደዚህ ማለት የለብንም ነው አሏቸው። ከዚያ فوضعوا السيوف ሰይፉን ወደ ሰገባው መለሱና وقالوا والله هذا الرجل ينطق الحق من لسانه፣ ይሄ ሰው ሐቅን አንደበቱ ላይ ነው የሚናገራት፣ በቀላሉ ነው ሐቅን የሚናገረው ብለዋቸዋል። እንግዲህ ተመልከት፣ ቅድም ካነሳ ነው የዛሬ 3 ሳምንት አካባቢ ካነሳ ነው አኳያ ይሄ ሕክማ ያልነው ነገር እንዲህ ነገሮችን በጥልቀት ገብቶ ማየት መቻል። ስለዚህ سوء الظن من سوء الخلق ነው ብለን ነበር ባለፈው፣ አሁንም እንደግመዋለን። سوء الظن ከምን ይመነጫል? ጠልቆ ካለማንበብ፣ ጠልቆ ካለመመርመር ይመነጫል። ግራ ቀኝ መረጃዎችን ካለመመርመር ይመነጫል። የወንድምን ሐቅ ካለመጠበቅ ይመነጫል። መፍትሄ ላይ ስንገባ እንናገራለን ኢንሻአላሁ ተዓላ። ስለዚህ እንግዲህ አቡ ሐኒፋን በክፉ ጠርጥረው ነበር። አቡ ሐኒፋን በክፉ ጠርጥረው ነበር።
እሳቸውም ላይ እርምጃ ሊወስዱ እያሰቡ ነበር።
አዎ ይሄ መድረክ ላይ ብቻ አቡ ሐኒፋ ጋር ኸዋሪጆች እኚህ በወንጀል የሚያከፍሩ ኸዋሪጆች በታሪክ ሁለት ጊዜ ሊገሏቸው ሰይፍ ይዘው ገብተዋል። አንደኛው ይሄ አጋጣሚ ነው። ሁለተኛው አጋጣሚ እንዲሁ ገቡባቸው፣ እዛው ኩፋ መስጂድ ገቡና ከአንተ ጋር ሙናዘራ ወይም ውይይት እንፈልጋለን አሏቸው።
አጂብ ኡስታዝ አፍወን፣ እቺን ሀሳብ እንደው ከአፍታ ረፍት በኋላ መልሰን ብናያት በጣም ደስ ይላል። ሰፋ ስለምትልብን ለተመልካቾቻችን የአፍታ ረፍት ሰጥተን ብንመለስ መልካም ነው። የተወዳችሁ ተመልካቾቻችን በጣም ደስ የሚልና ውስጥን የሚነካ እንግዲህ ማስተንተን ማስተዋል ለሚችል ሰው ደግሞ አቅል ላለው ሰው ትምህርትን የሚሰጥ ትልቅ ሀሳብ እያነሱልን ነው ኡስታዛችን። እንግዲህ ካፍታ ቆይታ በኋላ ተመልሰን መተን ቀሪውን ሀሳብ እናስተናግዳለን። በያላችሁበት በድጋሚ መልካም ቆይታ ይሆንላችሁ።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።